እንሄዳለን ማለት ነው። አሁን ለሐዋርያውና ለመንፈስ ቅዱስ ክፍለ ጊዜ ስለሆነ እዚህ ቦታ ላይ ጭብጨባ ተቀበሉ። ሃሌሉያ።
Thank you, thank you, thank you። ዛሬ ማለቀቱም ጠፍቶኛል፣ ሰክሬያለሁ። ሃሌሉያ! ኢየሱስ ይነግሳል። ኢየሱስ ይነግሳል በሉ እስቲ። ዛሬ ጌታ አንድ ነገር ይጀምራል በሕይወታችሁ። አንድ ነገር እናባርራለን። አንድ ነገር ይዘን እንወጣለን። ክብር ለጌታ ይሁን። ደህና ናችሁ? እኔ ብቻ መሰለኝ ዛሬ ሲዘምር የቆየው። Choir ውስጥ መዝግቡኝ። እሺ መዝግቡኝ፣ choir ውስጥ መዝግቡኝ። በቃ ዛሬ ጀምሬያለሁ። ጌታ የተባረከ ይሁን። ጌታ እናመሰግናለን። በመጠኑ በሰዓታችሁ በጊዜያችሁ በትክክል ትጠቀማላችሁ። ቅድም መጋቢው እንዳለ መልእክቱ ለእናንተ ነው። እናንተ መታችሁ የምትጠቀሙ ሰዓት መጠቀም ስላለብን በጊዜው ቢሆንልን specially ደስ ባለን ነበር። ግን ከስራ ወጥተው ቤት አሰናድተው ገጠር ያሉ ከብት አስገብተው ምናምን ነው የሚመጣው። ይሄ all በምድር ላይ ያለው ነገር ነው። እንደውም ገጠር 2 ሰዓት በኋላ ነው የሚመጣው። እናንተ ግን ጀግኖች ናችሁ። ስለ ራሳችሁ አጨብጭቡልኝ እስቲ ባካችሁ። ባለፈው ሳምንት ስለ አንድ ነገር አብረን አውርተን ነበር። ዛሬ እሱን የቀረችውን ጨርስና ርል ነው። ዛሬ እጸልያለሁ። የድካም መንፈስ ከእያንዳንዳችን ለቆ ይሄዳል። እስኪ አሜን ትላላችሁ። ከድካም መንፈስ ተጽዕኖ ነፃ መውጣት፣ ከድካም መንፈስ ተጽዕኖ ነፃ መውጣት። የሉቃስ ምዕራፍ 13 ላይ ባለፈው አንብበን ነበረ ጀመር ነው። እንዲህ ነው የሚለው፣ በሰንበት በአንድ ምኩራብ ያስተምር ነበር። ማን? የናዝሬቱ ኢየሱስ። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ቀንታም ልትቆም ከተው አልተቻላትም። ኢየሱስ ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። አሜን። እጁንም ጫነባት፣ ያን ጊዜ ቀጥ አለች፣ እግዚአብሔርንም ያመሰገነች ሄደች ይላል። ከዛ በኋላ ያለው ክሱ የምኩራብ አለቃዎች ለምን በዚህ ሰዓት ትፈውሳለህ የሚል ሐሳብ ነው። ክፍሉን አንብቡ። እኔ ግን መንፈሱ ላይ ትኩረት ላድርግ። በደንብ አድርጋችሁ እያስተውላችሁን እንድትሰሙ ፈልጋለሁ። ጥቂት ነው የምናገረው፣ ግን ሰብራለሁ አላችሁ፣ ግን እሰብራለሁ። ይሄ ጩሆ የሚወጣ አራፋ አዳፍቆ የሚያወጣ እያዘጋ የሚያወጣ መናፍስት ሳይሆን በመንፈሱ ዓለም system የሰው ልጆችን ተጽዕኖ በሰው ልጆች ላይ ተጽዕኖ የሚያደርግ የመናፍስት አይነት ነው። ጌታ ኢየሱስ ልዩ ልዩ መናፍስቶችን ከሰው ልጆች በምድር ላይ አውጥቷል። ሐዋርያቶችም እንደዛ፣ እኛም ዛሬ እንደዛ እያደረገ ነው። ጌታ ኢየሱስ ጋኔን የተባለውን አጋንንት ከሰው አወጥተው ጋኔን ሽባ ያደረገውን ሰው ፈውሷል። ጌታ ኢየሱስ ሌጎን የሚባል እልፍ አለፋት ቁጥር የሌለው አጋንንት ከሰው አወጥተው ወደ እሪያ እንዲሄድ አድርጓል። ጌታ ኢየሱስ ክርስቶስ የሌሊት ግርማ የሚባል አረፋ ያዳፈቀ እሳት ውስጥ የሚጥለውን መናፍስት አስወጥተው አወጥተው ሰው ነፃ ሆነው በምድር ላይ ተመላልሷል። እዚህ ቦታ ላይ ያለው መናፍስት የመናፍስቱ አይነት የድካም መንፈስ የሚባል ምን የሚባል የድካም መንፈስ። ጌታ ሲናገር የድካም መንፈስ ያደረባት ነው። መንፈሱ ምንድን ነው የሚያደርገው? እያድርብሃል። በሆነ ዕድሜ ክልል ውስጥ፣ በሆነ ዘመን ውስጥ፣ በሆነ time ላይ ይመጣብህና ያድርብሃል፣ ያድርብሃል። ይሄ መንፈስ እንዳለብህ የምታውቀው 7 ነጥብ ላሳይ ነው። በዚህ ሴት ህይወት ውስጥ የምናየው እንደዚህ ነው። ጌታ ኢየሱስ ክርስቶስ በምኩራብ ውስጥ እንደ ልማዱ ገብተው እያስተመረ ያለ እዛ አካባቢ ካለው አይሁድ ሴቶችና ወንዶች መካከል፣ ምክንያቱም ምኩራብ የማግባት እድል ነበራት። አሜን በሉልኝ፣ አሜን በሉልኝ። ወደ ምኩራብ መግባት የሚችሉ ሰዎች ጤናሞች ናቸው። ደም የሚፈስ ይሄ አይነ ማጭማጫ አፍንጫ ምናምን የሚባሉ አይገቡም እዛ። እቺ ሴት ግን ጎብጣ ያየው ኢየሱስ ብቻ ነው። አሜን በሉልኝ፣ እስኪ አሜን በሉልኝ።
የድካም መንፈስ ነበረባት። ስለዚህ እያስተመረ ሳለ በዚህ ሴት ላይ የተጫነ አንድ ትልቅ ነገር አየ። አየና አንቺ ሴት አላት። አሁን ውጣ ብሎ አልገሰጸም፣ አልጮኸም፣ ጥሎ አላስራገጣትም። ከድካምሽ ተፈትተሻል። እዚህ ሆነ ያምረኛ እስኪ አሜን ትላላችሁ። ከድካምሽ ምን ሆነሻል? ዛሬ ከድካሜ ትፈታለህ። እንዲህ ካለ በኋላ እጁን ጫነባት ይላል። ሴቲቱም ቀጥ ብላ ቆመች ይላል። እስኪ አሜን ትላላችሁ። በዚህ መንፈስ ተጽዕኖ ስር ያሉ ሰዎች ምልክቱ ምንድን ነው? መናፍስቱ ምንድን ነው የሚያደርገው? በድካም መንፈስ ተጽዕኖ ስር ያሉ ሰዎች ምንድን ነው የሚታይባቸው? ምንድን ነው የሚሆኑ? ልብ አድርጉ። አንደኛ ያጎብጣል። መናፍስቱ ያጎብጣል። ይሄ ያጎብጥ ማለት እንዲህ ሞግበጥ ማለት አይደለም። በደንብ አድርጋችሁ ስሙ። እንዲህ ጎብጦ መሄድ ማለት አይደለም። እቺ ሴት እንዲህ ጎብጣ ሄደች አይደለም ያገኛል። እስኪ አሜን ትላላችሁ። ያጎብጣል፣ ታውቃለህ፣ ያጎብጣል። ቀና ብለህ እንዳትራመድ ያደርጋል። ጎበጣ ሰው ያደርጋል። አእምሮ ጎበጣ፣ አመለካከትን ጎበጣ፣ ሐሳብን ጎበጣ፣ ለራስም ጎበጣ፣ ለሌሎችም ጎበጣ አመለካከት እንዲኖር ያደርጋል። ሰበርኩ፣ ሰበርኩልሽ። ያጎብጣል። ልብ አድርጉ። እችን ሴት ያየው እንዴት ነው? ልብ አድርጉ። በኑሮ፣ በአእምሮ፣ በስሜት ጎበጣ ስሜት፣ ጎበጣ ኑሮ፣ የጎበጠ ቀና ብሎ ማየት የማይችል፣ ትደክማለች፣ ጎበጣ ናት። ትሰራለች፣ ጎበጣ። በስንት ዕድሜ አገኛት? በ18 ዓመቷ። ይሄ ዕድሜ የስራ ዕድሜ ነው። ይሄ ዕድሜ የትዳር ዕድሜ ነው። ይሄ ዕድሜ የመገለጥ ዕድሜ ነው። ግን አጎብጧታል። ይሄ ዕድሜ ለአንተ የረፍት ዕድሜ ነው፣ የክብር ዕድሜ ነው፣ የምታልፍበት ዕድሜ ነው። ግን ጎብጠሃል። ዛሬ ትፈታለህ።
አሜን።
ይህ መንፈስ ተጽዕኖ የመጣባቸው ሰዎች በነገር ሁሉ ጎበጣ ናቸው። አመለካከታቸው ጎበጣ፣ እያቸው ጎበጣ፣ ሲወጡ ጎበጣ፣ ኑሯቸው ጎበጣ፣ የህይወታቸው ምዕራፍ ጎበጣ፣ የነገ ተስፋ አቅም የሌላቸው ጎበጣ። ሰበርኩልኝ። ኢየሱስ ጌታ ነው። ሁለተኛ ይህ መንፈስ የተጫነባቸው ሰዎች የምታየው ምንድነው? የድካም መንፈስ ያደረባቸው ሰዎች ቀንታው መሄድ አይችልም፣ ወይም የቀና አካሄድ መሄድ አይችልም። አይቀናላቸው። ቀንታም አትሄድም ነበር ይላል። ቀንታም አትቆምም ነበር ይላል። ልብ አድርጉ። የቀና መንገድ አያገኙም። ልብ አድርጉ። እዚህ ጋር ቀንታም ልትቆም ከተው አልተቻላትም። ቀንታ መሄድ አትችልም። የቀና ነገር የላትም። ልብ አድርግ ወንድሜ። ይሄ ማለት ምን ማለት ነው? ቀጥተኛ የሆነ ስሜት፣ ቀጥተኛ የሆነ ውሳኔ፣ ቀጥተኛ የሆነ የውላች እርምጃ በህይወት ላይ መውሰድ አትችልም። አንድ ነገር ታስባለህ፣ የሆነ ነገር ልታር ታስባለህ። ከሆነ ጊዜ በኋላ ተጣሞብሃል፣ ተወስዶብሃል። ሐሳብ ካልባ ትሆናለህ። ታስባለህ፣ እንደ ሰው ታቅዳለህ። ነገ እንዲህ አድርጋለሁ፣ ተናገሬ እንዲህ አድርጋለሁ ትላለህ። ቀንተ አይድም። የቀና መንገድ ውስጥ እንዳትገባ ይዘጋብሃል። ምን አይነት መንፈስ? የድካም መንፈስ፣ የተረበሸ ስሜት። አየህ፣ የተረበሸ ስሜት እንዲኖር ያደርጋል። ስለዚህ በቤተ ክርስቲያን ውስጥ ጤናማ ስሜት ያላቸው በመቶ ጥቂቶች ናቸው። ኢየሱስ ጌታ ነው። እኔ በሉ እስቲ ዛሬ ከድካሜ እፈታለሁ። ይሄ መንፈስ ያደረባቸው ሰዎች ቀጥታ ስሜት የላቸው፣ ቀጥታ የህይወት ውሳኔ የላቸው። ዛሬ ጠዋት ሌላ ናቸው፣ ከሰዓት ሌላ ናቸው። ልብ አድርጉ። ዛሬ ጠዋት ውሳኔያቸው ሌላ ነው፣ ከሰዓት ሲመጣ ያ ውሳኔ ሽሯል። እነሱ አይደለም የድካም መንፈስ ታጭኖባቸው። ሰበርኩልኝ።
አሜን።
ኧረ አሜን በሉልኝ። ኧረ ሰበርኩልሽ። በሕግ ብዬሻለሁ፣ ሰብሬልሻለሁ። ይሄ የመንፈሱ ባህሪ ነው። እንዴት ሄድክ ብላችሁ ብትሉ ከህይወቴ ነው የጀመርኩኝ። በጣም የቀና ነገር ፈልጋለሁ። አንድ ነገር ፈልጋለሁ። እርምጃዬ ቀጥ ያለ እንዲሆን ፈልጋለሁ። ስሜቴ ቀጥ ያለ እንዲሆን ፈልጋለሁ። እይታዬ ቀጥ ያለ እንዲሆን ፈልጋለሁ። ማለዳዬ ቀጥ ያለ እንዲሆን ፈልጋለሁ። ቀትር ላይ ነገሬን ያበላሽብኛል። Why?
Why ምንድን ነው? ምንድን ነው? ምን ላድርግ? What shall I do? ምን መስራት አለብኝ? ታዲያ ጌታ መጣና ድካም መንፈስ አባረዋለሁ። አባርልሃለሁ። የተባረረ ሰው ነው የሚያባርልህ። ሃሌሉያ። ቀጥ ያለ ስሜት እንዳይኖር ያደርጋል። ቀጥ ያለ ሐሳብ እንዳይኖርሽ ያደርጋል። የቀና መንገድን ያጣመምብሃል፣ ያጣመምብሻል። የድካም መንፈስ ዛሬ ተፈተሻል። የድካም መንፈስ ያለባቸው ሰዎች ቀጥተኛ ስሜት፣ ቀጥተኛ አመለካከት፣ ቀጥተኛ እይታ ለራሳቸው ለሰዎችም የለም። ለራሳቸው ቀጥታ ስሜት የላቸውም፣ ቀጥታ እይታ የላቸውም። ጠዋት ሌላ ናቸው፣ ከሰዓት ሌላ ናቸው። እርል ልንገርህ፣ እንደዚሁ ነው። አሁን ዛሬ ጌታ ይፈታል። ትላንትና ሌላ ሰው ነበርክ፣ ስሜት እይታይ፣ ዛሬ ግን ሌላ ነው። ነጭ ስታይ ነጭ ትሆናለህ፣ ጥቁር ስታይ ጥቁር ትሆናለህ። ምክንያቱም የድካም መንፈስ አለ። ቀጥ ያለ ውሳኔ፣ የጸና እርምጃ የለህም። ስለዚህ ጀምሬ አቁመሃል። ልብ አድርግ። የብዙዎች ቅዱሳን ሕይወት ተጀምሮ መሰረቱ ታጥለው የቆመ ቤት ነው። ዓመታት ተቆጥሯል። ዛሬ በጌታ በኢየሱስ እንሰብራለን። ሃሌሉያ። ሶስተኛ፣ የድካም መንፈስ ያደረባቸው ሰዎች ማንነታቸውን አያውቁትም። ምንድን ነው የሚያደርገው? ማንነትን ያሰጣል። ማንነትን ያሰጣል። ጌታ ኢየሱስ እንዲህ አለ፣ እንዴ እች እኮ ከ18 ዓመት ጀምራ ታስራ እንዴት ትላላችሁ? የአብርሃም ልጅ ሁና አለ። የአብርሃም ልጅነቷን አስከዳት፣ ማንነቷን አስከዳት። ልብ አድርጉ። አንተ ማን ነህ? አንተ የማን ልጅ ነህ? አንቺ የማን ልጅ ነሽ? አንተ የልዑል የእግዚአብሔር ልጅ ነህ። ይሄን ያስክዳል፣ ያስክዳል። ማንነቷን አስከዳት፣ ማንነቷን አሳጣት። Identity ዋን አታለች እቺ ሴት። ስለዚህ ሁል ጊዜ የበታችነት ስሜት ይገዛታል፣ የባይተዋርነት ስሜት ይገዛታል። ይኸውላችሁ የድካም መንፈስ ያለባቸው ሰዎች አንደኛ ማንነታቸውን ይመታባቸዋል። የባይተዋርነት መንፈስ፣ ልብ አድርጉ፣ የበታችነት ስሜት ነው የሚኖራቸው። Confidence የሚባል ነገር የላቸውም። በራሳቸው አይተማመኑም፣ ተጭኖባቸዋል። ስለዚህ ለኃላፊነት አይበቁም፣ ለኃላፊነት አይበቁም። የድካም መንፈስ የተጫነባቸው አልተማሩም፣ ተምሯል። እነዚህ ሰዎች እውቀት የለ። እኔ አንዳንዱን ልንገራችሁ። አንዳንድ የድካም መንፈስ የተጫነባቸው መስራት በሚችሉበት ጊዜ ላይ ኢየሱስ ጌታ ነው። እስኪ አሜን። በጣም መስራት በሚችሉበት ጊዜ ላይ ሌላ ሀሳብ አምጥቶ ይጫንባቸውና ከስራ ዓለም ውጭ ይሆናል። የኔ ወንድም ትቀልዳለህ እንዴ? ኧረ አሜን በሉልኝ። እስኪ አሜን በሉልኝ። አንድ የማገለግለው ልጅ ነበር በአንድ church ኣችን ውስጥ ያለ ኢንጂነር ነው። አዲስ አበባ ዩኒቨርሲቲ ነው የተመረቀው። የመጀመሪያ ዲግሪ BA ውን ይዟል። እና ጌታ ጠርቶኛል አለ። ጌታ ጠርቶኛል። ይገርማችኋል፣ ስራ እስከ አፍንጫ ነው። መንግስትም ዞኑ ምንም ብቸኛ ኢንጂነር በጣም ውድ ነው። የዚህ የ building engineer ሁሉ ባሽ ነው። ግን እግዚአብሔር ጠርቶኛል። እጁን አጣጥፎ ተቀምጦ ቆሎ church ውስጥ ቆሎ ከሚበሉት ጋር ቆሎ ይበላል። እና አንድ ጊዜ ላገለግል ሄድኩ። ሲሄድ እንዴ እንደተመረቀ አንተስ እንዴት ነው ስላልጀመርክ? አይ ጌታ ጠርቶኝ በቃ እዚህ ቤተክርስቲያን ዝም ብላ ነው እዚህ አለው አለ። ባልተነሳል ምንም አለ ተነስ አንተ የድካም መንፈስ በኢየሱስም ላይ ቀይር እየእጄን ጫንኩበት። የድካም መንፈስ ነው የተጫነበት። ጌታ አልጠራው። መስራት በሚችልበት እድሜ 22 ዓመት ነው። ተመርቀው ወጣው ታጭኖበታል። አሁን ራሱንም ሽባ ሊያደርግ ነው፣ ቤተሰቡንም ሽባ ሊያደርግ ነው። ዋጋ ከፍሎ መንፈሱ ከለቀቀ በኋላ ጌታ ምስክሬ፣ በንጋታው ገና እኔ ፕሮግራሙን ሳልጨርስ CV ውን ይዞ ወደ ዞኑ ሄደ። ጌታ የተባረከ ይሁን። በሳምንቱ ያው በሽ ነው ስራ። በሳምንቱ ኢየሱስ ጌታ ነው። በዞኑ በአንድ ፕሮጀክት ላይ ኃላፊ አድርገው አስቀመጡት።
ክብር ለጌታ ይሁን። አራ ለጌታ ክብር ስጡልኝ ባካችሁ። እንዴ በ30 ቀን ውስጥ 15,000 ብር ከእጁ አሳጠው። የድካም መንፈስ በኢየሱስ ሰብሬልሃለሁ። አሜን ትላለህ። ሰብሬልሃለሁ። እንዲህ ነው የሚያደርገው። ይጫንብሃል፣ ይጫንብሃል። መንፈሱ ማንነትን ያሳጣል። ወደ ርስት እንዳትገባ ያደርጋል። አራተኛ፣ ዛሬ ልጸልይ ነው የቸኮልኩ ያለው። በደንብ አድርጋችሁ ስሙ የመንፈሱን ባህሪ። አራተኛ ያስራል። ታስራ ነበር ይላል። ታስራ ነበር ስል እጅ እግሯ በገመድ አይደለም እየሄደች ነው፣ እየኖረች ነው፣ ግን ታስራለች። ሃሌሉያ። እንደ ሰው አሜን ሃሌሉያ እያልክ ነው፣ ግን ታስራል። እንደ ሰው ያወራ ነው፣ ግን ታስራል። ከዚህ መገናኛ ከዚህ ቡታጅራ ምናምን የተመላለስክ ነው፣ ግን ታስራል። እሱን አይደለም እዚህ ጋር ታስራ ነበር የሚለው። ምኗ ነው የታሰረ? ምን ነው የታሰረ? Limited ሆናለች እቺ ሴት። የታሰረ ሰው ፈቃድ የለው። የታሰረ ሰው መብት የለው። የታሰረ ሰው የራሱ እርምጃ የለው። የታሰረ ሰው በራሱ ፈቃድ መውጣት መግባት አይችልም። እቺ ሴት በራሷ ፈቃድ መውጣት መግባት አትችልም፣ ታስራለች። ዛሬ የኔ ጌታ እስራትን ይፈታል። እንዳትዘረጋ ወደ ተባለለት የአብርሃም ልጅ እንደተባለችው ወደ አባቷ ወደ አብርሃም በረከት እንዳትገባ ታስራለች፣ ታስራለች። ይሄ መንፈስ ሲመጣብህ መንገድን ያሳጥራል፣ ያስራል፣ ሐሳብን ያስራል፣ ውጥንን ያስራል፣ ራእይን ያስራል፣ ህልምን ያስራል። ህልም አለ ግን ህልም አለ በኖረ ብቻ እንድትኖር ያድርጋል። በጌታ በኢየሱስም ሰብሬያለሁ። አሜን። ልሰብርልህ ነው። ተዘጋጅተሃል? ዛሬ ተዘጋጅታችኋል? ልሰብርልህ። ሰው ነን የተሰራው፣ ሰው ነን የተፈጠርከው። በጣም የሚገርማችሁ ይሄ መንፈስ ተጽዕኖ ስር የነበሩ ታላላቅ የተቀቡ ሰዎች ላሳያችሁ። ከዛ መካከል ከእናቱ ሆድ ጀምሮ የተቀባ ከማህፀን ሳለ እግዚአብሔር የለየው ኤርሚያስ የተባለ ሰው ሰንሰለት ነበረው በክንዱ። ሃሌሉያ ሃሌሉያ። ኤርሚያስ ምዕራፍ 40 ቁጥር 4 ላይ እግዚአብሔር ከሰማይ ሆኖ ወደ ታች ሲመለከት በኤርሚያስ ክንድ ላይ ሰንሰለት ነበረች። እግዚአብሔር አየና እነሆ ዛሬ ከእጅህ ካለ ሰንሰለት ፈታው አለ። ከዛ በኋላ ልብ አድርጉ። ከዚህ በፊት እሱ ከላይ ታስረው በምድር ላይ በር የዘጉት በሙሉ በር ከፈቱ። ልብ አድርጉ። እንዲህ ካለ በኋላ እዚህ መቀመጥ ብትፈልግ ተቀመጥ፣ መሄድ ብትፈልግ ወደምትፈልገው ሁሉ ሂድ፣ ከፀሐይ መውጫ እስከ መግቢያ full permission። አሜን በሉልኝ ባካችሁ። ሙሉ ፈቃድ። እስኪ አሜን ትላላችሁ። ዛሬ እግዚአብሔር ይፈታል። ክብር አምጡ ለእግዚአብሔር። ትላንትና በመደነቅ እግዚአብሔርን አመሰግን ነበር ከአንድ ልጅ ጋር እዚህ ይመጣል። ለእኔም መንፈሳዊ ልጅ ነው። አስቀድሞ ኑሮ ቤት ምናምን እግዚአብሔር ባርኮታል። በጣም እጅግ ባለጸጋ ነው፣ ሚሊኔር ነው እዚህ ከተማ። ግን ባለቤቱ በሱ ላይ ባለገች፣ በሱ ላይ ባለገች። የእሱን ሰራተኛ በሱ ላይ ባልጋ አይኑ ያየ እሱን ይዛ ጠቀለለች። ከዛ በኋላ ንብረትን በሙሉ ብላ ያለው ንብረት ግማሽ በግማሽ ይዛ ወጣች። ይሄ ልጅ በአንድ ጊዜ ወረደ፣ መንፈሳዊ ነገር ተመታ። ወረደ፣ መንፈሳዊ ነገር ተመታ። በጣም አዘንኩ። የጠራው ጸልያለሁ እና አንድ ቀን ጌታ አንድ ነገር አመለከተኝ። የድካም መንፈስ እንዳሰረው ነገረኝ። እስኪ አሜን። እጅ ጭኜ የድካም መንፈስ ሰበርኩለት። ይገርማችኋል። ያችኛ በሱ ላይ ባልጋ ምን ብላ ጥላው ሄደች፣ ፈታ ሄደች። የሚገርም የምትገርም ልጅ እግዚአብሔር ሰጠው። አሜን በሉልኛ። ይዞ መጣ። እሷ ላይ የድካም መንፈስ ሰበረ፣ አገባ በሚገርም ሁኔታ። ከዛ በኋላ እሱ ብቻ አለ። ከዚህ ቀጥሎ ኢየሱስ ጌታ ነው። ባባ አለ፣ አቤት፣ እኔ በምድር ዙሪያ ሁሉ መሄድ ፈልጋለሁ አለ። ሂድ አልኩኝ። እስቲ አሜን። አፍሪካ ሀገር ውስጥ የወርቅ የአልማዝ የ diamond ሀገር ከዩጋንዳና ምን ከሚባለው ጎን ያለች አገር ኢየሱስ ጌታ ነው። አንድ ክርስቲያን ቀጥ ብለህ መጣ፣ አንተ እዛ ሀገር ብትሰራ ሚሊዮነር ነው በቃ የሆነ በዓለም ላይ ቱጃር ትሆናለህ ትለዋለች። እና እንዲህ አይነት ድምፅ መጣ። ልሂድ አለ። ሂድ አልኩ። ከሚስቱ ጋር ሄደ።
15 ቀን እዛ ቆየ። የሀገሩ ፕሬዝደንት ጠርተው እፈልግሃለሁ ኢየሱስ ጌታ ነው ብለው አቅፎ በቤተ መንግስት ውስጥ ግብዣ አድርገው እያለ የአልማዝ የወርቁን ቦታ እዚህ ጋር ትሰራለህ ብሎ ሰጠው። አጨብጭብልኛ ታዲያ። 10 ቀን ብቻ ፍቃድ ወስዶ እዚህ ያለውን ዕቃ ቦታ ቦታ አስይዘው ሊሄድ ከሚስቱ ጋር መጣ። የ5 ወር ጽንስ ይዛ አሜን በሉልኝ። እዛ ሀገር ልጁም ይወለዳል። ገና አለ ባባ ገና እንግሊዙም አለ ጀምሯል አለ ጣሊያንም ጀምሯል አለ ኢትዮጵያዊ ነው። እሺ ትላንትና አበቃልኝ ብሎ የወደቀ ነው። የጣለው የድካም መንፈስ የድካም መንፈስ ሲሰበር ሹት አይደለም ወራት ቆጥሯል። ወር አልሆነም ነው የሚላችሁ። ዛሬ እግዚአብሔር ይሰብርልሃል። እግዚአብሔር ይሰብርልሃል። ከእስራታችሁ ትፈታላችሁ። ከኤርምያስ እጅ ላይ ክንዱ ላይ እስራት ነበር። እስራቱን እግዚአብሔር ሲፈታ በአራቱ ማዕዘን ሄደ። ምድር ሁሉ በፊቱ ሆነችው። ጌታ የተባረከ ይሁን። አምስተኛ የድካም መንፈስ ያዝላል ያዝላል። ዝለት ጉልበትን ይበላል። ነገሮችን ተራራ ያደርግብሃል። ውስጥን ያደክማል። ራእይን ውጥንን ውስብስብ ያደርጋል። ገና ስታስብ ውስጥ ይሞታል። የሆነ ገና ስታስብ አላችሁ ብዙዎች አለ ገና የሆነ ነገር ለማድረግ ስታስብ ውስጥሽ ሙትት ይላል። የሆነ ጭልም ይላል። እንዴት አድርጌ ብር የለም፣ ገንዘብ የለም፣ ሰው የለም፣ በምን ትላለህ። አሁን ሰው አያስፈልግም፣ ብር አያስፈልግም፣ ወርቅ አያስፈልግም። መነሳት ነው ያለብን። ሰው መሆን ነው የሚያስፈልገው። ኧረ አሜን በልልኝ እስኪ አሜን በልልኝ። ሰው መሆን ነው የሚያስፈልገኝ። ሰው መሆኔ ይሄው እዚህ ቁመ እየሰማኸኝ ነው። ክብር አምጣ ለጌታ። ያስራል ያስራል። ከቸርቻችን ከአጥቢያዎቻችን መካከል አንዷ ላይ መጋቢ ነው። አስራ ምናምን ዓመት በቃ እዛችሁ ነው። በቃ እዛችሁ ማንንም እዛችሁ እሱም እንደዛችሁ። ጌታ ምንድን ነው የሰው ስል የድካም መንፈስ ነው አለን ጌታ። ጌታ የተባረከው እሱና አባሮችን ጠራውና ይሄን መንፈስ ኃይል ከሰበርኩም በኋላ ክብር ለጌታ ይሁን። እኔ እዚህ መጥቼ በሶስተኛ ወር ሲሄድ አገር ተበልቷል። አሜን በሉልኝ። አገር ተቅለቀልቋል። እስቲ ክብር አምጡልኝ ለጌታ። አዎ ይህ መንፈስ ተጽዕኖ ይፈጥርብሃል። ማንን? አንተኑ አገልጋዩ፣ እኔኑ አገልጋዩ። ጮሆ አይወጣም። ጮሆ የሚወጣ መናፍስት አይደለም። ረቂቅ በሆነው አሰራር ውስጥን ራእይን ይገላል። ህልም አለ እንዳትታገብር ያደርጋል። ራእይ አለ እንዳታገብር ያደርጋል። አለ ግን ስታስብ ውስጥ ይሞታል። ሙትት ትላለህ። ነገር ሁሉ ተራራ ይሆናል። አሜን በሉልኝ እስኪ አሜን በሉልኝ ባካችሁ። ሃሌሉያ ሃሌሉያ። እግዚአብሔር በትንሿ ልጄ ተጠቅሞ የሚገርም ይህን መንፈስ ተጽዕኖ እንድሰብር አደረገኝ። የዛሬ 3 ቀን በፊት ነው ትላንት ወዲያ or እንደዛ ባለፈው እሁድ ከአንድ እዚህ የዚች አጥቢያ እህት አጥቢያ የሆነች ጋር ነበርኩኝ አለም ገና እና ትንሽ ጫና የሚፈጥር ስራዎች ነበሩ። ይህን አእምሮን የሚጠይቅ እና ድክም አለኝ። ሰኞ ተኝቼው አልኩ። ማክሰኞም የተኛው ያለ ተኝቼ ያለ ከፈተና መጣና እንዴ ባባ አለች። አቤት አለ። እዚህ ተኝታ እንዴ አለች። አንተ ስትተኛ በምድር ላይ ችግር ነው የሚፈጥረው። በል ተነስና ውጣ አለች። ተነስ በአስቸኳይ ውጣ አለች። እኛ ቤት ውስጥ ያለው ይስቃል። ብድግ ብዬ ለባብሼ ወጣው። ሰማይም ተከፈተ። ያን የድካም መንፈስን ከላይ ላይ ሰበረችው። አንድ ነገር ለማሰብ ሳንስ ውስጤ ሞትና ተኛው። እንዲህ ነው በቀላል በሚመስል ነገር የሚገድልኝ። ዛሬ ምሽት በል እስቲ ይሄ መንፈስ ለቆኝ ይሄዳል፣ ከላይ ላይ ይሄዳል በል እስቲ። የሚያዝል በል እስቲ፣ የሚያታክት፣ የሚያደክም ፈጽሞ ከላይ ላይ ይሰበራል በል እስቲ። ስድስተኛ የጊዜ ሰው እንዳትሆን ይጫጫንብሃል። የጊዜው ሰው እንዳትሆን በጊዜ ውስጥ ማድረግ የሚገባው በጊዜ ውስጥ መሆን የሚገባ ነገር ላይ ይጫናል። ጊዜን ያቃጥልብሃል። የድካም መንፈስ በተሰጠ ጊዜ ፍሬያማ እንዳትሆን ያደርጋል። ፍሬን ይበላብሃል፣ ያጨነግፋል።
አጨናጋፊ መንፈስ ነው። ወጋው በኢየሱስ ስም፣ ወጋው በትውልድ ላይ፣ ወጋው በዚህ ምድር ላይ፣ ወጋው በኢትዮጵያ ምድር ላይ። ያጨነግፋል። አገልግሎትን ያጨነግፋል። ራእይን ያጨነግፋል። ታውቃላችሁ፣ በደንብ አስተውሉ። የእግዚአብሔር ቤተሰቦች ሁላችን እናስተውሉ። ለምን መሰላችሁ? አንድ ሳምንት እንደ ውሃ ሙላት ይሞላል። አንድ ሳምንት ደግሞ አሁን ዛሬ እንደምታዩት ምን እንደሆነ ታውቃላችሁ? አጨናጋፊ የድካም መንፈስ ነው። እሰብረዋለሁ፣ እሰብረዋለሁ። ዛሬ ይሰበራል። ያው ከዚች ምሽት ጀምራችሁ እዚህ ስፍራ ላይ ታምራት ማየት ትጀምራላችሁ። ይሄ መንፈስ ይሰበራል። ሃሌሉያ። ጊዜያችሁን የሚገድል፣ በጊዜ ውስጥ ማድረግ የሚገባቸውን የሚገድል። ሰባተኛ የድካም መንፈስ ሞገስ ያሳጣሃል፣ ተቀባይነት ያሳጣሃል። ፊትን ከባልንጀሮች ፊት ይሰውርብሃል። ግንባርን ከባልንጀሮች ግንባር ይሰውርብሃል። የድካም መንፈስ ዛሬ በኢየሱስ ስም ይሰበራል። ቁመን ጸልያለን። ጨረስን። ሃሌሉያ ሃሌሉያ ሃሌሉያ። ጌታ የተባረከ ይሁን። ጌታ መንፈስ ቅዱስ የተባረከ ይሁን። በነፃነት ልጸልይላችሁ ፈልጋለሁ። አትውጡ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰው ሁሉ መጸለይ ጀምር። አሁን ሰው ሁሉ በጸሎት ይሁን። ሃሌሉያ። እንዲህ እናድርጋለን፣ እንዲህ እናድርጋለን። እግዚአብሔር ያለንን እድል ፋንታዬን ድርሻዬን፣ ይሄ ድካም መንፈስ በሁሉም አቅጣጫ ነው የሚመጣው። በጣም ወደ 17 ነጥብ ነው ያለው። በየቀኑ ጌታ ጊዜ ቢሰጥ አራት አራት ያለ እንሄዳለን። በሚቀጥለው እናያለን በኑሯቸው ላይ እንዴት ተጽዕኖ እንደሚያደርግ፣ በእጃቸው ድካም ላይ፣ በስራቸው ላይ እንዴት ተጽዕኖ እንደሚፈጥር አሳያቸዋለሁ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ሁላችን ሁለት ሰኮንድ፣ ሁለት ሰኮንድ፣ ሁለት ሰኮንድ፣ ሁለት ሰኮንድ። እስኪ ዛሬ እናንተን ብቻ አይደለም፣ እጃችሁ፣ ድካማችሁ፣ የፊታችሁ ፍሬ ነፃ መውጣት አለበት። ሃሌሉያ። ዲያቆናት እዚህ ቦታ ላይ የሆነች ነገር አምጡልኝ፣ የሆነች ጨርቅ ነገር አምጡልኝ።